ክብር ምስጋና ይሁን። እስኪ አመስግኗቸው። ሁለቱንም ለመስቀሉም ምስጋና ይገባል። ለመስቀሉ ምስጋና ስንሰጥ ለእመቤታችንም አብረን ምስጋና እንሰጣለንና መስቀል መድኃኒታችን ነው ስንል የመድኃኒታችን እናት የሆነች ደግሞ እሷ ድንግል ማርያም ናት። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬ እያከበረች ያለው የመስቀልንም የእመቤታችንንም በዓል ነው። አሁን ነገረ ማርያምን ብዙ ጊዜ ሲነገር ሲሰበክ በየወሩ ስለምትሰሙ ምናልባት በየወሩ የማይሰበከውን የመስቀልን ነገር ብቻ በጥቂቱ ነግሬያችሁ ትምህርት እንቋጭ። እመቤታችን ቅድስት ድንግል ማርያም 9 ወር ከ5 ቀን ዙፋን የሆነችው መድኃኒታችን ኢየሱስ ክርስቶስ 33 ዓመት ሲሆነው ከሰባት እጽዋት በተሰራ መስቀል፣ አንድ መስቀል ከሰባት እጽዋት ተሰርቶ ተሰቅሎበታል። ብዙዎቹ የተሰቀለውን እንጂ የተሰቀለበትን መስቀል አንፈልግም ብለው ክደዋል። እኛ ግን የተሰቀለውንም የተሰቀለበትንም እንፈልገዋለን። እመቤታችንን ብዙ ጊዜ የሽቱ ሙዳይ ይሏታል የቤተ ክርስቲያን አባቶች። መስቀሉ የሽቱ ሙዳይ ይባላል። ብዙዎቻችሁ ሽቱ ስትገዙ ምናልባት ሽቱ ያለው በጠርሙስ ውስጥ ነው፣ የሆነ ብልቃጥ ውስጥ ነው። የትኛው ውድ ይሆናል ብትባሉ ስለ ሽቱ ብላችሁ ጠርሙሱን ትገዙታላችሁ እንጂ ስለ ጠርሙስ ብላችሁ ሽቱውን አትገዙትም። የሽቱ ሙዳይ የሆነች እመቤታችን ቅድስት ድንግል ማርያም የሽቱ ሙዳይ የሆነው መስቀሉ ለጌታችን ለኢየሱስ ክርስቶስ የመለኮት መዓዛ ያደረባቸው መስቀሉ እመቤታችን ቅድስት ድንግል ማርያም የሽቱ ሙዳይ ይባላሉ። የክርስቶስ መዓዛ ያልተለያቸው ናቸውና ምናልባት እናንተ የምትገዙት የሽቱ ዕቃ ሽቱ ካለቀ በኋላ ልትጥሉት ትችላላችሁ። አዎ፣ ይሄ እዚህ ምድር ላይ ያለ የሽቱ ዕቃ ነው በብር የሚገዛው። መስቀል እመቤታችን የሽቱ ሙዳዮቻችን ናቸው ስንል ግን ክርስቶስ አንድ ጊዜ መዓዛ መለኮቱን ከሰጣቸው በኋላ የሰጣቸው ቅድስና የማይለይ ነውና ለዘላለም ክብሩ በእነሱ ላይ ሲገለጥ ይኖራል። ሽቱ የተባለ ክርስቶስ ነው። የሽቱ ሙዳይ የምንላቸው ደግሞ መስቀሉንና ድንግል ማርያም ነው። ክብር ምስጋና ለሽቱ ሙዳዮች፣ ለመስቀሉም ለድንግል ማርያም ምስጋና ይድረሳቸው። እኛ እንዲህ ነው የምናመሰግነው። የሽቱ ሙዳይ ማለት የመለኮቱ መዓዛ ያልተለያቸው ማለት ነው። መስቀሉን የሽቱ ሙዳይ አልተለየውም ማለታችን ደግሞ ብዙዎቻችሁ እንደምታውቁት ዓይኑ በርቷል። የክርስቶስ ደም ያረፈበት መስቀልም የሁላችንን ዓይን ያብራልን። አሁን ዛሬ ዓይነ ብርሃናችን ነውና የጠፋብን ይህ መስቀል፣ ይህ የእመቤታችን ቃል ኪዳን የሁላችንንም ዓይነ ነፍስና ዓይነ
ሊቃውንቱና የሰንበት ትምህርት ቤቱ መዘምራን ዝማሬ የሚያቀርቡበት፣ እንዳልኳችሁ በኋላም በእንግዶቻችን ሰፋ ያለ ጊዜ ኖሮ ትምህርት የሚሰጥበት ጊዜ ነውና ወደ ፕሮግራም መሪያችን ወደ መምህር በትረ እመልሳቸዋለሁ።
ያሰማልን። በዚህች አጭር በመምህራኑ የተማርነው ዝማሬውንም።